ከሌሊቱ 8 ሰዓት ነው። ይሁን እንጂ በአማፒያኖ የሙዚቃ ስልት እየተንቆረቆረ ይሰማል። ሸዋን ስታይሊስት ሙዚቀኛ ነው።
If you've never heard Amapiano song and you're not from
አማፒያኖ የተሰኘውን የሙዚቃ ስልት ሰምተህ የማታውቅ ከሆነና ደቡብ አፍሪካዊ ካልሆንክ ለመጀመሪያ ጊዜ ስትሰማው በውስጥህ የሚቀሰቅሰው ስሜት አለ።
አማፒያኖ የደቡብ አፍሪካ የሙዚቃ ስልት ሲሆን ሸዋን ለብዙ ዓመታት ተጫውቶታል። አሁን ሸዋን የዋርነር የሙዚቃ ኢንዱስትሪ ትኩረትን ስቧል። በቅርቡም ወደ ዓለም አቀፍ እውቅና የሚያመጣውን ውል ከዋርነር ጋር ተፈራርሟል።
America is a platform.
አሜሪካ መድረክ ናት። ለእነሱ ከውስጣችን የፈለቀውን እሰጣችኋለሁ፣ ያለንን እንሰጣችኋለን። ከዚያ ዓለም አቀፍ ይሆናል።
አማፒያኖን የሙዚቃ ስልትን ጨምሮ አፍሪካውያን የሙዚቃ ስልቶች ዓለም አቀፍ ትኩረትን እየሳቡ ይገኛሉ። ይሄ የዩናይትድ ስቴትስና የቻይና በባህል ላይ የሚጫወቱት የኃይል ውድድርንም እያጎላው ነው።
The U.S. has long been competitive in the creative industry.
ዩናይትድ ስቴትስ ከፊት አንስቶ በፈጠራ ኢንዱስትሪ ውስጥ ተወዳዳሪ ሆና ቆይታለች። ታውቃለህ፣ ብላክ ፓንተር ፊልም ለዩናይትድ ስቴትስ በአፍሪካ ያደረገላት ነገር ከ10 የቻይና ጠቅላይ ሚኒስትር የአፍሪካ ጉዞዎች ይልቃል።
የቻይና ተጽዕኖን በአፍሪካ የሚያጠኑት የመዋለ ንዋይ አፍሳሿ ኢንቨስተር ኦብሪ ሩቢ ናቸው። ቻይና በአፍሪካ ስልኮችን ማቅረብ ላይና ቡም የተሰኘ የሙዚቃ መጫወቻ መተግበሪያም ሰርታለች ይላሉ።
So in terms of actual competitive edge,
ውድድርን በተመለከተ ቻይናውያን ዓለም አቀፍ መሰረተ ልማት ሲገነቡ ነበር። በተለይም በስልክ በኩል ቻይናውያን የፈጠራ ችሎታቸውን አጎልብተው ተመጣጣኝ ዋጋ ያላቸው smart ቴክኖ ስልኮችን ሰርተዋል።
ይሄ ሁኔታ ለዩናይትድ ስቴትስ አርቲስቶችና ነጋዴዎች የተመቻቸ ሁኔታ ፈጥሯል።
the record labels.
ከኔትፍሊክስ ጋር ስምምነት አለ። ይህንን የሚያደርጉት አፍሪካውያን ዓለም አቀፍ የሆነ ስራ ስላላቸው ነው።
የአሜሪካ የግሉ ዘርፍ መዋለ ንዋይ ኢንቨስትመንቶች ከዩናይትድ ስቴትስ ፕሬዝዳንታዊ ተልእኮ ፕሮስፐር አፍሪካ ጋር የተጣመሩና የአፍሪካ አሜሪካ ኢንቨስትመንትን በማጠናከር ላይ ያተኮሩ ናቸው። ይሄ ተነሳሽነት የፈጠራ ኢንዱስትሪው የንግድ እድሎች እንዳሉት ያምናል። ሊሳ ዋከር ከፕሮስፐር አፍሪካ።
ፕሮስፐር አፍሪካ የአሜሪካ ምርቶችና የንግድ መለያዎች አሁንም ጠንካራ እንደሆኑ ያምናል። በእነዚህም ነገሮች ዙሪያ ተወዳዳሪነትን በተመለከተ እምብዛም አንጨነቅም።
ኢንቨስተሯ ኦብሪ ሩቢ ዩናይትድ ስቴትስና ቻይና በሙዚቃ ኢንዱስትሪው የሚሰሩት ስራ የሚደጋገፍ ነው ይላሉ።
Not that, if Tecno phones are in young African
የቴክኖ ስልኮች በወጣት አፍሪካውያን እጅ መኖራቸው የአሜሪካንን ንግድ እየጎዳው ነው ማለት አይቻልም። እንደውም ምናልባት ቀጣዮቹን 100ና 200 ሚሊዮን ሰዎችን ወደ ኦንላይን ማምጣት ለአሜሪካ ኩባንያዎች የበለጠ ማመቻቸት ነው።
ዩናይትድ ስቴትስና ቻይና ይደጋገፉም ይፎካከሩም ሁኔታው ግን ለአፍሪካውያን አድማጮችና እንደ ስታይል ላሉ ከመዋለ ንዋይ ፍሰቱ ለሚጠቀሙ አፍሪካውያን ሙዚቀኞች የተመቸ ነው። ሙዚቀኞቹ ሙዚቃ ከአፍሪካ ወደ ውጭ ገበያ መላክ ይችላል ብለው ያምናሉ። ለኬት ባትሌት ዘገባ ኤደን ገረመው ከዋሽንግተን ዲሲ።